እንደምን ከረማችሁ የከፍታ YouTube channel ቤተሰቦች። ይህ የከፍታ ቻናል በዓለም በሃይማኖት እውቀትም ይሁን በፍልስፍና theory ም ይሁን በትምህርቱም curriculum ይሁን በመዋቅሩም ጥናትና ምርምርም ይሁን የትም እንዴትም የማታገኙትን ነው። እዚህ ከኢትዮጵያ አልፋና ኦሜጋ ግዕዝ ሰምና ወርቅ ባሕረ ሐሳብ ጥበብ ለሀገር በቀል አልቦ ስነ አእምሮ እውቀት በማመንጨት በማፍለቅ የምናስተነትንላችሁ። ስለዚህ ይህንን እንደ ቀልድ እንደ ዋዛ እንዳታዩት እባካችሁን። Subscribe፣ share እና like በማድረግ ይህን የከፍታ YouTube channel ብታሳድጉት ለልጅ ልጆቻችን ሁሉ ይሆናል። ሰው በሐሰተኛ መረጃና በተሳሳተ አቅጣጫ ያለ ሰውነቱ፣ ያለ ነፃ ፈቃዱ፣ ያለ ማንነቱ፣ ያለ ፍቅሩ፣ ያለ መልኩ፣ ያለ ስሙ፣ ያለ ቁጥሩ በደመነፍስ ሞቱን እየሞተ ነው። እርግጥ ነው የደመነፍስ ሞት አለበት፣ የአውሬ ፍርሃት አለበት፣ የስጋ ድክመት አለበት። ነገር ግን የሰብ ሚዛን፣ የነፍስ ብርታት፣ የመንፈስ አሸናፊነትና የአምላክ ድፍረት አለው። ይሄን የአምላክ ድፍረቱን አጥቶታል። የመንፈስ አሸናፊነቱን አጥቶታል። የነፍስ ብርታቱን አጥቶታል። የሰብ ሚዛኑን አጥቶታል፣ ተቋርጧል። ስለዚህ የስጋ ድክመቱን እየደከመ፣ የቁስ ተሸናፊነቱን እየተሸነፈ፣ የአውሬ ፍርሃቱን እየፈራ፣ የደመነፍስ ሞቱን እየሞተ፣ ይልቅም ከዚህ አልፎ በሰዎች የሴጣንን ተልእኮ አስፈጻሚ የ666 አውሬው ቁጥር ተልእኮ አስፈጻሚዎችን ፕሮግራምና system በግዴታ mind ኡ ተጭበርብሮና ተሰርቆ physical ኡን የሚጠብቀው body ነው። Body ውን የሚጠብቀው mind ኡ ነው። Mind ኡን የሚጠብቀው ሀገሩ ነው። ሀገሩን የሚጠብቀው አህጉሩ ነው። አህጉሩን የሚጠብቀው ዓለሙ ነው። ዓለሙን የሚጠብቀው universe ኡ ነው። አሁን በ universe political science ርዕዮተ ዓለም በሰዎች ፍልስፍና መላምትና ግምት የሰው mind፣ የሰው body፣ የሰው physical በሰዎች ቁጥጥር ስር ውሎ ሰዎች እንደፈለጋቸው ሰው ላይ እየተጫወቱ ነው ያሉት። ሰው አይደለም ሰው ላይ የሚጫወተው፣ ከዚህ በፊት የዘረጉት system ና ፕሮግራም ነው። ስለዚህ ሁሉም እኩል ሰለባና ሁሉም እኩል ተጠቂ ነው። ይሁን እንጂ በስልጣን ማለትም በመዋቅር ህገ መንግስት፣ በስልጣን፣ በትምህርት curriculum፣ በፕሮፌሰርነት፣ በምሁርነት፣ በ political ፍልስፍና እና በሃይማኖት እውቀት ሽፋንና ስም ካባ የሴጣንን 666 አውሬ ቁጥር ተልእኮ ስሌቱን እያስፈጸሙ ይገኛሉ። ሁሉም አስፈጻሚውም የሚፈጸምበትም ሁሉም እኩል ሰለባዎች ናቸው። ምናልባት ጊዜያዊ እዚህ ጋር በድሎት በምቾት ያለ የሚመስል በጉስቁልና ካለው የባሰ እንጂ የተሻለ ኑሮ የለውም። በውስጡ ፍርሃቱ የናረ ነው። ተሸናፊነቱ የናረ ነው። ድክመቱ የናረ ነው እና ሞቱም የከፋ ነው። ነገር ግን በጉስቁልና ያለው ጉስቁልናው ከላዩ እንዳለ በውስጡም እንዲሁ ነው። ስለዚህ አሁን ይህን እንዴት እንታደግ? ሰውን እንዴት እንታደግ? ሰው የሰው ጠላት የለውም። ሰው ራሱ የራሱ ጠላት እንጂ። ስለዚህ ሰው physical ኡን body ው እንዲጠብቅለት፣ body ው mind ኡ እንዲጠብቅለት፣ mind ኡን ሀገሩ እንዲጠብቅለት፣ ሀገሩን አህጉሩ እንዲጠብቅለት፣ አህጉሩን ዓለም እንዲጠብቅለት፣ ዓለምን universe እንዲጠብቅለት፣ ይህን የ universe ዓለም፣ አህጉር፣ ሀገር፣ physical body፣ mind ሴሎቹ አንቴናዎቹን ከደመነፍሱ ህዋስ እስከ ጭንቅላቱ ድረስ ማገናኘት አለበት። እያንዳንዱ ሰው ሴት ወንድ ሳይል፣ ጥቁር ነጭ ሳይል፣ እስላም ክርስቲያን ሳይል፣ አበሻ አረብ ፈረንጅ ሳይል ሰው የሆነ ሁሉ physical ኡን body ውን እንደሚጠብቅለት ሁሉ body ውን physical ኡን mind ኡ ነው የሚጠብቅለት እና የ mind ኡን ሴሎች አንቴና ከህዋሱ ጋር ማገናኘት አለበት። ህዋሱ ደግሞ ከአናቱ ጋር፣ አናቱ ደግሞ ከቅሉ ጋር፣ ቅሉ ደግሞ ከአውታሩ ጋር፣ አውታሩ ደግሞ ከምናቡ ጋር፣ ምናቡ ደግሞ ከናላው ጋር፣ ናላው ደግሞ ከጭንቅላቱ ጋር፣ ጭንቅላቱ ደግሞ ከስሜቱ እጣ ፈንታ ጋር፣ የስሜቱ እጣ ፈንታ ደግሞ ከአንደበቱ መክሊት ቋንቋ ጋር፣ የአንደበቱ መክሊት ቋንቋ ደግሞ ከአልቦ አእምሮ ምኞት ቦታው ጋር፣ የአልቦ አእምሮ ምኞት ቦታውን ከአንጎል ተመስጦ ሰው ጋር፣ የአንጎል ተመስጦ ሰውን ከምግባር ተሰጦ ጊዜው ጋር፣ የምግባር ተሰጦ ጊዜውን ከጥልቁ ልቦናው ተስፋ ቃል ጋር፣ የጥልቁ ልቦናውን ተስፋ ቃል ከከፍተኛ ነቢይ ሕሊና ፍቅር ንቃት አሁን ቅጽበት ጋር ማገናኘት አለበት። ስለዚህ አሁንን ማግኘት ከቻለ ሰው ከአሁን እና ከዛሬ በነገ የአዳም ለይሁዳ ወደ ትላንትና ወዳለፈ ለተከሰትን፣ ለወረድን፣ ለተጸነስን፣ ለተወለድን፣ ለምናድግ፣ ለምናረጅ፣ ለምንሞት ዳግም ትንሣኤና ህዳሴ አሁን አለን። ስለዚህ ሰው ዘላለማዊ ነው። ስለዚህ አሁን black hole አለ። አዎ አለ። እውነት ቀኝ ነው። የእውነት ቀኝ ጥላ ደግሞ ሐሰት ጀርባ ነው። ስለዚህ የእውነት ቀኝ ጥላ ሐሰት ጀርባ ከሆነ የሐሰት ጀርባ ጥላ የጥላው ጥላ ደግሞ black hole ነው። እውነት ቀኝ ውሃና ፀሐይ ሲሆን ሐሰት ጀርባ ጨለማና እሳት ነው ማለት ነው። ስለዚህ ፀሐይ 360 ዲግሪ ቀኝ ሲሆን ጨለማ 0 ዲግሪ ጀርባ ነው ማለት ነው። ስለዚህ black hole ማለት ከጨለማ 0 ዲግሪ ውስጥ ያለ universe፣ ዓለም፣ አህጉር፣ ሀገር፣ physical body mind ነው ማለት ነው። ስለዚህ አሁን እኛ ያለነው በ black hole universe ውስጥ ነው እና ይህን እንዳናውቅ ሐሰተኛ መረጃ ተሰጠን፣ የተሳሳተ አቅጣጫ ላይ እንገኛለን። ስለዚህ እኛ ሁላችንም እዚህ በ universe ያለን በ black hole ውስጥ ነው ያለነው። ስለዚህ ነው እዚህ የደመነፍሳችን ሞት እንኳን እዚህ አናገኘውም፣ የለም። እና ወደ ደመነፍሳችን ሞት ካልደረስን እና ጭንቅላታችን ካላነበበ ካልመረመረ የአውሬ ፍርሃታችንንም አንደርስበትም። የአውሬ ፍርሃታችን ስሜት ነው። ስለዚህ ስሜት ጋርም አልደረስንም፣ አንጽፍም። ስለዚህ አናሰላም ማለት ነው እና የሰው ሰው ሆነናል ማለት ነው። ስለዚህ ነው ራሳችን ምርጫ አለን፣ ራሳችን ነፃ ፈቃድ አለን፣ ራሳችን መብት አለን። ስለዚህ የምንጠፋው በምርጫ ነው፣ የምንድነው በመብት ነው። መብታችን ምንድን ነው? የመንፈስ ፈቃድ ቃል ነው። ምርጫችን ምንድን ነው? የቁስ ፍላጎት ቋንቋ ነው። በመሃል ነፃ ፈቃዳችን ምንድን ነው? የነፍስ ዝንባሌ ጊዜ ነው። ስለዚህ መብት ቃል አለን፣ ነፃ ፈቃድ ጊዜ አለን እና ምርጫ ቋንቋ አለን። ቋንቋ አረም የሚያጠፋን ነው። ቃል ዋና የሚያድነን ነው። ቃል ግዕዝ ሲሆን ጥበብ ነው። ቋንቋ ግዑዝ ሲሆን ፍልስምና ወይም ድግምት ነው። ስለዚህ በፍልስምና ድግምት ቋንቋ ጣዖት እንጠፋለን። በጥበብ ቃል ኪዳን ተግባር እንድናለን። ይህንን ከኢትዮጵያ አልፋና ኦሜጋ ግዕዝ ሰምና ወርቅ ባሕረ ሐሳብ ጥበብ ለሀገር በቀል አልቦ ስነ አእምሮ እውቀት በማመንጨት በማፍለቅ እናስተነትናለን። ስለዚህ ነው የከፍታ YouTube channel ቤተሰብ መሆን ያለባችሁ ለራሳችሁ ስትሉ። ምክንያቱም አምላካችሁ ድፍረታችሁ ነው። መንፈሳችሁ አሸናፊነታችሁ ነው። ነፍሳችሁ ብርታታችሁ ነው። ሰባችሁ ሚዛናችሁ ነው። ነገር ግን ስጋችሁ ድክመታችሁ፣ ቁሳችሁ ተሸናፊነታችሁ፣ አውሬያችሁ ፍርሃታችሁ፣ ደመነፍሳችሁ ሞታችሁ ነው። ስለዚህ ነው ከአሁን እና ከአሁን ከፍታና ከዛሬ ቀኝ በነገ ድንግል ፊት የአዳም የሚተካካ ግራ ለኋላ ለረጋ ይሁዳ ወደ ጀርባ ትላንት እና ወዳለፈ ለተከሰትን ለወረድን ለተጸነስን ለተወለድን ለምናድግ ለምናረጅ ለምንሞት ዳግም ትንሣኤ እና ህዳሴ አሁን ያለን። አሁን እግዚአብሔር ነው። ዛሬ ሥላሴ ነው። ነገ ኢየሱስ ነው። አዳም ዳዊት ነው። ይሁዳ ሙሴ ነው። ትላንት ፈርዖን ነው። ያለፈ ሴጣን ነው። የተከሰተ ዘር ነው። የወረደ ጎሳ ነው። የተጸነሰ ጎጥ ነው። የተወለደ አሕዛብ ነው። የሚያድግ ነገድ ነው። የሚያረጅ መንጋ ነው። የሚሞት አውሬ ነው። ነገር ግን እኛ ሰው ዳግም ትንሣኤና ህዳሴ አሁን አለን ማለት ነው። ስለዚህ ዳግም ትንሣኤያችን ኢየሱስ ወንጌል ነው፣ ጸጋ በሱ ተሻግረን ህዳሴያችን ዛሬ ሥላሴ ነው እና ቃል ነው፣ ኪዳን ነው። ወደ እርሱ እንመለሳለን፣ ወደ ህዳሴ ከአሁን ፍቅር ቅጽበት ዘላለም ከአልፋና ኦሜጋ ከሰራዊት ጌታ እግዚአብሔር ፍቅር ጋር አሁንን እንኖራለን ማለት ነው። ስለዚህ ይሄድ ከ black hole ስንወጣ አምስቱ መሬትን እናገኛለን። ከአምስቱ መሬት ጨለማው በላይ ደግሞ ሰባቱን ቁስ አካል ቦታ ስፍራ እናገኛለን። ከሰባቱ ቁስ አካል ቦታ ስፍራ በላይ ደግሞ ሰባቱን ተክለ ቁመና ሰው የተቀባ ሕይወትን እናገኛለን። ከሰባቱ ተክለ ቁመና ከተቀባ ሕይወት ሰው በላይ ደግሞ ሰባቱን ምድር ጊዜ ዘመን የምህረትን ዘመን እናገኛለን። በዛ ነው እንግዲህ ወደ አልፋና ኦሜጋ ወደ ሰማያዊው ሰባቱ አለትማ ዋና ዋና መሰረት የምንሻገረው እና ሕያው ሕይወታችንን የምናገኘው ወደ ንቃተ ሕሊናና ወደ አሸናፊነት ስነ ልቦና። ዛሬ እንዳይበዛ በዚህ ወደፊት እንግዲህ ይሄ በጥቅል በጥቅል ነው የነገርኳችሁ። በትንታኔ በዝርዝር እንሄድበታለን። እናንተም ጥያቄ ብታቀርቡ አስተያየትም ጥያቄም ሁላችንም ተባብረን ራሳችንን የምናድነው ራሳችንን። ሰው ሰውን ሊያድን አይችልም። ሰው ሰውን ሊያጠፋ አይችልም። ነገር ግን ወዳልተፈለገ አቅጣጫ ሰው አምጥቶናል። አሁን ራሳችን ከዚህ ከተቆለፈብን ቀንና ሌሊት 24 ሰዓት ሴራ ቀለበት አጥር ውስጥ መውጣት አለብን። ይሄን ቁልፉን አሳያችኋለሁ። ቶ ነው ይሄ ለምሳሌ እዚህ ጋር የጻፍኩት አለ። ካልጠፋው አዳም ቶ ለጠፋው አዳም ይላል። ያልጠፋው አዳም ቶ። አሁን ቶ ማለት የኢትዮጵያ ሚስጥረሰብ ትርጉም መፍቻ ቁልፉ ቶ ነው እና በቶ በጣም ብዙ መፍታታትን ወይም ዝርዝር እናሳያለን። መጽሐፍም አለ። ለማንኛውም በስፋት ሰው ከዝቅተኛ ስሜት ቁጥር ስሌቱ ወደ ከፍተኛ ሕሊናው ፍቅር ንቃቱ እንዲሻገር፣ ለምሳሌ ምሳሌውን ያልኖረ ታሪኩን አይጽፍም። ሰው ራሱ ነው የራሱን ታሪክ የሚጽፈው። ነገር ግን ታሪኩን ሊጽፍ ምሳሌውን ሊኖር ይገባል። ምሳሌውን የኖረ ብቻ ሰላሙን ያያል። ሰላሙን ያየ ብቻ ዘመናዊውን ይተነፍሳል። ዘመናዊውን የተነፈሰ ብቻ ግብረገብ ልምዱን ይዳስሳል። ግብረገብ ልምዱን የዳሰሰ ብቻ ባህሉን ይሰማል። ባህሉን የሰማ ብቻ ወጉን ይናገራል። ወጉን የተናገረ ብቻ ታሪኩን ይጽፋል። ታሪኩን የጻፈ ብቻ ለምድር ደመነፍስ ዘር መዋቅር ተረቱን ያነባል። ይህ እስከ ዛሬ አልነበረም። አሁን ግን ህዳሴ ነው፣ የመታደስ ቀን። ስለዚህ በህዳሴ ማበስራችሁ ከአብ ዓመተ ዓለም ፍዳና ኩነኔ በወልድ ዓመተ ምሕረት ገላጭና መገለጫ ዛሬ ወደ መንፈስ ቅዱስ ዓመተ ሰላም ፍቅርና ነፃነት ተሻግረናል። ስለዚህ ዛሬ ዓመተ ምሕረትን ታቆማላችሁ። ዓመተ ዓለም እንደቆመው እንዳለፈው ሁሉ ዛሬ ዓመተ ሰላም ፍቅርና ነፃነት ነው። ይህን ለዓለሙ ሁሉ እናበስራለን በከፍታ YouTube channel። እናመሰግናለን።